እንዲህ ፈርተ የፍርሃት ጥያቄ
ማለት እኔ እና እሱ ቤቱን እንፈልገዋለን።
ዛሬ ቤቱን እንፈልገዋለን። ይቅርታ አድርጊልንና በሩ ክፍት ነው፣ እንድትወጪልን እንፈልጋለን።
አንቆይም ማለት አንቆይም። ስንጨርስ እኛ ራሳችን
ቤቱን ፈልጋችሁት ነው ሁለታችሁ?
አዎ።
ወንድና ሴት።
አዎ።
ከፍቼ ነው ሁሉ ማለት
ከፍቼ ነው በቤቷ።
ቢኒ ፈልጋችሁት ነው ግን።
አዎ፣ የምር ቢኒ ግዴታ ነው። የምር ቢኒ ካልመጣ እንዳትመጪ፣ ምን ታደርጊያለሽ?
ባስታወስኩሽ ቁጥር ብቻዬን ባስታወስኩሽ ቁጥር
እንልበታለን፣ እንደው እኛ ሁለታችን እንወያይበታለን።
ብዙ
ቢኒ ካልመጣ ቤት አታስገባኝም።
ብዙ ሀሳብ አለን። አዎ።
እናንተ ያማችኋል እንዴ ዛሬ?
ቻው። እንዴ እንዴ።
ግን ምንም በተመለከተ ነው ከቤት አስወጡኝ።
እንዴት ነው?
እኔ ሀገር ሰላም ብዬ ቤቴ ተሰስ ብዬ ቁጭ ብዬ መጥተው አስወጡኝ ከቤት። እኔ አልገባኝም። ከዛ
አስከፍቼሽ ነበረ። ስለዚህ ለዛ አንቺንም ይቅርታ። በጣም ያው ቤት ውስጥ ብዙ ቀን ተናግሬ አውቃለሁ እና ሁለታችንም ይቅርታ ነው።
ሰምቼልሻለሁ ብቻዬን ሰምቼልሻለሁ ዛሬ ነይ አጫውቺኝ ባይሆን ተስፋ ስጪኝ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁ፣ ደህና ነኝ። አዎ ጠፍቻለሁ ትንሽ ሰሞኑን አለሁ። ዛሬ መጥቻለሁኝ። ደህና ነኝ። አንተ ደህና ነህ?
ደህና ነኝ እኔ፣ እግዚአብሔር ይመስገን አለሁ።
አዎ፣ ያው ስለጠፋሁኝ ለዛ ነው አልተገናኘንም። እና ዛሬ እንግዲህ በአዲስ ነገር መጥቻለሁ። መቼም እኔ ስመጣ አዲስ ነገር ነው የሚኖረው፣ ማለት በቃ የሆነ ለየት ያለ ነገር ሲሆን ነው ደስ የሚለኝ። እና ዛሬ የሆነ አንድ ለየት ባለ ነገር ነው የመጣ ነው ማለት ነው። እኔና ዞላ ያው እኔና እሱ ተባብረን አንድ ነገር ለማድረግ አስበናል። ማለት በቃ ሰሞኑን የጠፋሁበት reason ምንድን ነው? ያው እሷንም እንትን ብያት አስቀይሜያት ስለነበረ፣ ማለት በቃ ያው ምንም ቢሆን ማለት እሱ የተፈጠረው ነገር ያው ሁላችንም ያመንነው ነገር ስለነበረ እሷ ደግሞ ያው ለእሱ ነው እንትን ያልሽ ምናምን በሚለው ነገር አስቀይሜያት ስለነበረ ለዛ ነው like መጥቼ ምናምን እሷን ማግኘት ማለት በቃ እነሱ ከታረቁ በኋላ አላገኘኋትም እሷንም። ምክንያቱም ማለት ደበረኝ በቃ already እሷን ስለነበረ እንትን ስላት የነበረው ምንም እንዳልተፈጠረ ሁኜ እንደነበር ነው መሆን አልቻልንም። እና ስለዚህ እኔ ደግሞ ያ ነገር በጣም ስለደበረኝ ዛሬ ምን አሰብኩኝ ማለት ነው፣ ያው እንግዲህ ከዞላ ጋር ተነጋግረን አሁን ያለነው የእሷ ቤት terrace ላይ ነው ያለነው። ማለት አሰብን አሰብንና እሱንም ያው እኔ እናንተ ያው ብዙ ጊዜ ስንመካከር ጥሩ ነው ትላለህ። እና ዛሬ like አሁን አላየችንም። ቀጥታ እኔ እና እሱ ላይ terrace ላይ ወጣንና ምን አሰብን ማለት በቃ እኔም ያው ይቅርታ ለመጠየቅ ምንም ለማለት እንዲመቸኝ ያው ደውዬ ምናምን የሆነ ቦታ እንገናኝ ምናምን ለማለት አልቻልኩም። ማለት የሆነ ፈራኋት እና እንደዛ ስለሆነ ያለኝ አማራጭ በቃ ያው ቤቷ ከሄድኩኝ maybe ነገሩ አሪፍ ይሆናል ብዬ አሰብኩ። እንግዲህ ይሆናልን ብዬ አስባለሁኝ። እና ስለዚህ እሷ እዛ ሄድንና እኔና ዞላ እሷ ያው ቤት ነው ያለችው፣ ቀጥታ ላይ ወጣን። ስለዚህ ምን አሰብን አሁን ቤት ሄድና እነሱን የሆነ surprise ለማድረግ ነው ያሰብኩት። Surprise ምንድነው ለማድረግ የፈለግኩት? Like ቤት ውስጥ ምናምን ይሄ አብረው ምናምን ቤት ውስጥ ካሳለፉ ምናምን ስለቆዩ ምን አሰብኩኝ፣ like ቤት ውስጥ ገብቼ አንዳንድ ነገሮች ምግብ ምናምን cook አድርጌ የሆነ ነገር አዘጋጅቼ surprise ለማድረግ ነው ያሰብኩትኝ። ማለት ቤት እንገባና እሷን እስኪ የሆነ ቦታ ቢኒ ይዘሽው ነይ ምናምን ብዬ ከቤት ለማስወጣት ነው ያሰብኩት የሆነ ነገር
አብሽር፣ እሱ እንዳያሳስብሽ። እሷ ማስወጫ መንገድ እንሄዳለን። ሰላም ነው እንዳት ሰላም ነው፣ ደህና ነሽ? ቤቱን ፈልገን ነበር። እባክሽን ልትወጪልን ትችያለሽ። ብቻ አብሽር። አይ ቤት ስላለች ምን እናደርጋለን መሰለሽ፣ ነይ ውጪ እንፈልገዋለን ቤቱን ከማለታችን
ለዛሬ ቤቱን
ለዛሬ እባክሽን ቤትሽን እንፈልገዋለን።
ምን ልታስብ እንደምትችል ያው
አዎ። እና ብቻ ምን እናደርጋለን ሄደን ዛሬ እስቲ ወጣ ብለሽ walk አድርገሽ ነይ ደርሰሽ ነይ ምናምን ብለን እንደምንም ብለን አሳምነናት እምቢ ነው የምትለው። ያው አንድ ወንድ ልጅ አለ፣ ያው
ትከራከረናለች። ለዛ ነው ማለት እንዴት ለምን ደግሞ ወጣ ምናምን ምናምን ልትል ስለምትችል በቃ የሆነ ነገር ፈጥሬ ምናምን ነገር እንትን ለማለት ነው ያሰብነው። ከምንም በላይ ደግሞ አብረው ሆነው አብረው ቁጭ ብለው ምናምን ነገር በቃ የሆነ ምግብ ሲበሉ ምናምን ነገር ነው ማየት በጣም የምፈልገው። ማለት በቃ ያ ነገር ከሆነ በጣም ስለቆዩ ጎን ለጎን አብረው ሆነው ማየት ፈለግኩኝ ማለት
እና ዛሬ አፉ በሉኝ ልትያቸው ነው?
አዎ፣ ማለት ሁለቱንም ለምን እሱንም ያው ታውቃለህ አስቀይሜዋለሁ፣ እሷንም። ስለዚህ ሁለቱም ዝም ያሉበት የራሳቸው የሆነ ነገር አላቸው ማለት maybe ወይ ዝም ማለቴ ማለት እንትን አለኝ እስከ መቼ ድረስ ማለት የሆነ ስልህ በውስጥህ ይቅር ስትባባል ምናምን አሪፍ ሲሆን ውስጥህ በጣም ንጹህ መሆን አለበት። ይሄ የሆነ ነገር በውስጥህ ኑሮ መሆን የለበትም። ገባህ? እኔ እሱም ሊለኝ የሚፈልገው ነገር ይኖራል፣ እሷም እንደዛው ይቅርታ ስላልጠየኳት ደብሯት ሊሆን ስለሚችል ለዛ ነው ደስተኛ ሲሆኑ ምናምን ነገር በጣም ደስ ይለናል ሁላችንም። ስለዚህ በዚህም አለ በዛም ሁለቱ አሪፍ ነገር ላይ ሆነው ማየት ነው
ሁላችንም የምናስበው ነገር ቁም ነገር ላይ ሄደው ያው እንግዲህ ምናምን ብለውልን ምናምን ብቻ እንደዛ ነው የምናስበው እና ለዛም ነው። እና ደግሞ ሌላኛው ደግሞ ውድ ቤተሰቦች ሳልነግራችሁ በዚሁ ማለፍ አልፈልግም። የሄሉ ቲዩብን የምር 150 ይገባታል። 150 አልገባችም እስካሁን ቆማለች እኮ ወገን። እንዴ like subscribe እያደረግን ምናምን share እያደረግን 150 ትግባልን የምንወዳት እህታችንን።
አዎ ይገባታል።
የእሷ ደስታ የእናንተም ደስታ ነው፣ የእናንተም ደስታ የኛ ደስታ ነውና ያው በአክብሮት 150 ትግባና እስቲ አንድ ላይ እናክብር። ገባችሁ? እና ይሄን ነው እና እስቲ ወደ ቤት እንሂድ አይሻልም?
አንድ ላይ አዎ እና ወደ ቤት ሂደን እንደምንም ብለን እንግዲህ ዛሬ አሪፍ የሆነ ነገር ይኖራል ብዬ ተስፋ አረጋለሁኝ።
ቆይታችሁ ከኛ ጋር ይሁን።
ያው የኔን እጅ ለመብላት እንግዲህ ዛሬ አንተም
የአንቺ እግር ነው እጅ
እና አብረን እንሂድ።
ያንኳኩ በጠዋት መጥተሻል።
ወይ አለች ብዬ ተስፋ አረጋለሁ። ለነገሩ በዚህ በጠዋት ማየት ትሄዳለች።
ለእኔ ራሱ አሰማኝ።
የምርህን ነው? ደስ ባለው እንዴ ከዚህ በላይ እየተቆለፈ ነው።
እንዴ ክፈችን እንጂ እኮ ቆልሽብን አላልሽም።
እንዴት አደራችሁ? ደህና ነሽ?
ነው።
ሰላም ነው። ደህና ነሽ? አድረሻል?
ደህና ነሽ?
ደህና ነው።
በጣም ደህና ነኝ፣ እግዚአብሔር ይመስገን።
ታረዳሽ?
አይ አንቀመጥም። የመጣንበት
አንቀመጥም።
የመጣችሁ እዚህ ማንም ያሸማግል ሰው ምናምን የለም። ወፍ
በጣት የመጣ ነው። ያው አንቺ እንግዲህ ያው የሆነ ነገር ትላለች።
አዳራሽ ነበር አይደል?
እኔ እንኳን ተኝቼ እንግዲህ ግን እናንተ አይመስልም ቆማችሁ ነው ያደራችሁት።
ተኝተሽ ነው ያደርሽ? እሺ ስደቢን ገና በጣም አዎ እንዴ አዋ እሷ ማለት
ተጃለሳችኋል።
ስሚኝ እንትን ዛሬ ቤትሽን ማለት ነው ለሆነ እኔ
አንቺ አትሽኮርመሚ። ምንድን ነው ምን ልጠይቂ የምትመስዪው?
ምንድን ነው የፍቅር ጥያቄ ታገቢኝ ነው?
እንትን
እንትን
እኔ ቤቱን ለተወሰነ ሰዓት እኔ እና እሱን እንፈልገዋለን እና አንቺ የሆነ ቦታ ብትሄጂ
እኔ እና እሱ
ምንድን ነው እንዲህ ፈርተህ የፍርሃት ጥያቄ
ማለት እኔ እና እሱ ቤቱን እንፈልገዋለን።
አዎ ዛሬ ቤቱን እንፈልገዋለን። ይቅርታ አድርጊልንና በሩ ክፍት ነው እንድትወጪልን እንፈልጋለን። እንደሷ አትይኝ። እኔ
ማለት በቃ እንትን ቢያንስ ለስንት ሰዓት ለአንድ ሰዓት ተኩል ምናምን ይበቃል። አንድ ሰዓት
ይበቃናል።
አንድ ሰዓት ተኩል ድረስ
አይ እንደሱ አይደለም። አይ የምር እንደሱ አይደለም። አንደኛ የምትወጪው ቢኒን ይዘሽው እንድትመጪ እንፈልጋለን። በዛው ስትወጪ ስትመለሺ ማለት ነው።
አይ እኔማ ደውዬ
ወንድምነቷ ለወንድምነቱ ለእሷ መሰለኝ። እኔ አይደለም።
ወንድምነቷ ነው።
ሁሌ የሆነ ነገር ሲሆን ደውዬ ና እለዋለሁ ምናምን። አንድ ቀን ያለበት ቦታ ሄደሽ አንቺ ይዘሽ አታውቂም። እና ከዛ እኔና እሱስ ከዛ እዚህ ቤት ያለንን ነገር ማድረግ ያለብንን ነገር
ማስተካከል ያለብንን
ማስተካከል ያለብንን ነገር እናስተካክላለን። አንቺ ትሄጃለሽ፣ ግን ግን የሆነ እንትን
አልገባኝም ማለት
ሶፋው ስንት ያወጣል? ትንሽ ብዙም አይደለም ያወጣል።
ትንሽ ቲቪ ይሻላል።
ቲቪውም ይሻላል። ከሄደች በኋላ እንወያይበታለን።
ስሚኝ አሁን በቃ ግን ማለት ነው ቀሚስ አድርገሽ ሂጂ ማለት በቃ የሆነ ቀሚስ ስታደርጊ ነው በጣም ደስ ነው።
ስትመጪ ቢንያምን ይዘሽው መምጣት እንድትመጪልን የምንፈልገው አንቺ
ቢኒያም
እኔ ድሮም
ሁሌም እየደወልንለት የሚመጣው ይሄ ልጅ አሳዘነን እኮ ከሳብን።
አሁን ዛሬ አንከራከርም።
እኔ እኮ እየተከራከርኩ አይደለም፣ አስረዱኝ። ከቤቴ ውጪ እያላችሁ እኮ ነው።
ለዛሬ በቃ ለተወሰነ አንቆይም ማለት ስንጨርስ እኛ ራሳችን
አንቆይም።
ቤቱን ፈልጋችሁት ነው ሁለታችሁ፣
አዎ
ወንድና ሴት።
አዎ አዎ ፈልገን ነው የመጣ ይምጣ።
ይሄንን ቤት
እና እንደዚህ እንዳማረብሽ
አሁን ስትመጪ
ቢኒ ያውቃል እዚህ እንዳለሽ ከሱ
እሱማ
እሷ እኮ ትልቅ ሰው ነች እንዴ! ቢኒያም እየነገረችው ልትመጣ ነው።
የሆነ ቦታ ስሄድ ገባሽ አለሽ ዛሬ ቤት ነው የትም ብሄድ check አትደረግ ነው። ስለዚህ
እኔ እስካለሁ check አትደረግ።
የምር እኔ አልወጣም ከዚህ ቤት። ያማችኋል እንዴ?
ለአንድ ቀን እንዴ እዚህ class
እዚህ class እዚህ ቤት
ሳሎን እንደፈለግነው
እሺ፣ እኔ class ኤ ልሁንላችሁ። ያው ሳሎኑ ነው
እንዴ
ቤት ውስጥ ድምጼ
ድምጼ ረብሻል።
ስሚኝ ሄሉ፣ የምር ስትመጪ ቢንያምን ይዘሽ ትመጫለሽ። ለዛሬ ብቻ ነው አስቸግረንሽ የምናውቀው። ሁሌም ደግሞ እየደወልን ነው እየጠራ ነው ያለው። ይሄ ልጅ ደግሞ አሳዘነን።
ምናምን ነገር እስኪ
ተይዛችሁ
ደቂቃ አትፍጂ እስኪ። ኧረ
እሺ፣ ስንት ሰዓት ነው የምትፈልጉት? ሰዓት እግዚአብሔርን ባናቱ ነው የምመጣው ማለት ነው።
የምፈልገው
ስነ ስርዓት ያዙ ማለት ነው።
በጣም በዛ
ስንት ሰዓት ይበቃል? ስንት ሰዓት ይበቃል?
በጣም በዛ ከተማ 1 ሰዓት።
ስለዚህ ወይ 8 ሰዓት 9 ሰዓት አካባቢ።
አዎ ግን ቀሚስ አድርገሽ ነው
ቀሚስ አድርገሽ እንደዚህ ለብሰሽ
አዎ
እኔ ባዜ ቀሚስ ስታረግ ሁሌ እምላታለሁ ማለት በቃ ቀሚስ ስታረግ እኔ በጣም ነው ደስ የምትለኝ።
እኔ እንደዛ አላረግም። በቃ እንደዚህ ነው የሚሄደው። እኔ ሁሉ
እኔ ላልብስሽ ደክሞሽ ከሆነ የቱ ጋር ነው
ላልብስሽ? ኧረ እባክሽ።
አዎ ምናልባት
ታወልቂው።
አይ ቀይሪና ቀይሪና አሁን ጊዜ
እሺ በቃ ሱሪ ለብሼ ይወጣል።
ቻልሽ በይኝ። እኔ ዛሬ
እሺ በቃ እሺ አትግረጥኝ።
ይኸው
አልጠረጠረችም ብዬ ተስፋ አደርጋለሁ። ቶሎ
አንቺ ለካ ለሁለት ሲባል ለካ ወንድና ሴት ነን።
ብታየኝ እኔ ጎረምሳ ነው እንደሚመስል
አይ እኔ ሴት አይ ኧረ አላስተዋልኩትም ነበርና እንዳስተውለው አደረገችኝ።
አልመስልም። ይሄን አሁን ያልከውን ሌላ ጊዜ ልነጋገር።
እሺ አይ ብቻ እኔ አላስተዋልኩትም ነበር ለማለት ያክል ነው እንጂማ ከሴትም ሴት ነሽ። በኋላ ጸብ እንዳንፈጥር አሁን ልሸኝልሽ ነው።
የልብህን ከተናገርክ በኋላ አሁን ይኸውልህ ይሄንን
ይሄንን አንድ ነገር እንዳታረጉ።
ከእኔ አውጣሽ። አሁን በቃ ከፍቼ ነው ሁሉ ማለት
ከፍቼ ነው በቤቷ አዎ የምር ቢኒ የምር ቢኒ ካልመጣ እንዳትመጪ ምን ታደርጊያለሽ?
ቢኒ ፈልጋችሁት ነው ግን
ቤቱ ባዶ ነው የምታገኚው።
ማለት በቤቴ ባይተው የሆነ እየተሾማችሁ
ቢኒን ይዘሽ ወይ እንደዚህ እጅ ምናምን እንደዚህ ተባላችሁ ምናምን
ቢኒን ይዘሽ
እንደዚህ እንደዚህ
ከቻልሽም ፎ አድርገሽ ሱፍ ለብሶ ቢመጣ እየሰማሽ ሱፍ ለብሶ ቢመጣ ደስ ይለኛል።
ቻው በይ ቻው።
ቤቴን አደራችሁ።
ኧረ ዝጊባት፣ እቺ ዝጊባት፣ እቺ ድንድን ወይ እሺ
አሁን ይኸውልህ እዚህ ጋር
እንግዲህ ቤተሰብ ሁሉም ነገር ከተስተካከለ ፏ ካለ በኋላ ምናምን
የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ አሃ እባክሽ ፍቅሬ ሆይ ከፊትሽ አልጥፋ ከፊትሽ አሃ ምንም ባይታይም መልኬ ላይ ባይሳል
የለም የለም፣ የቀረ ነገር ያለ አይመስለኝም። እንግዲህ እንጥራቸው። በቃ።
እንግዲህ ቡናውም እዚህ ጋር አለ። እዚህ ጋር ጨስ ጨስ እያለ ነው።
ብታቃስች።
በጣም ስለደከመኝ እኮ ነው።
ደውዬላቸዋለሁ። በዚያው ቆዩ በጣም።
አንድ ሰዓት ብለን ነው ቶሎ እንትን አይሉም ብለው አስበው።
ዕጣኑ ሽታው በጣም ነው ደስ
ደስ ይላል። እኔ እኮ ነኝ ልጅ።
እና አሁን ስትቀመጪ ባለሙያ ትመስያለሽ ስትታይ ለሚያይሽ ሰው እኮ ነው።
አይደለም። ትዳበኝ ዛሬ።
እነማ ነው?
መጡ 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 መጡ።
አንዴ ስራ ላይ ነኝ። ቆይ ተነጫነች ማስቆመች። ነይ ተነሽ። እንዴ ስራ ላይ ነን። ቆይ አንዴ።
እንዴ ማን ነው?
ማን ነው እንዴ? የሰው ቤት እንዲህ መደብደብ አለ እንዴ? ልክ መጠለው ቤቱ
ምንድን ነው እንዴ? ቀስ ብለሽ አታንኳኪም እንዴ? ማለት ቢኒስ?
ቢኒ አልመጣም ማለት
ኧረ መልሺው፣ በመልሰሽ ገፍተሽ አስወጪና በሩ ዝጊ።
የምር።
ኧረ እንዲህ ቢባል ቀልድ የለም።
ምን ልትሰሪ ነው የመጣሽው?
ማን ሊያገባ ነው?
የምታየው?
ማን ሊያገባ ነው?
እዛው ሸፍኛል።
ይዘሽው ካልመጣሽ ሂጂ በቃ።
እንዴ?
ካልመጣሽ የምር በዛው ተመለሽ።
እኔ አይመለከተኝም። አልመጣም እምቢ አለኝ። ለምንድን ነው አትደውሉልኝ?
ደግሞ እንደ እኔን ብቻ ይላል እንደዚህ እንደዚህ ያልሽ ብታይ።
እስካሁን ውጭ የምሬን ነው። በርዶኝ ማለት ነው። በርዶኝ።
እኔ እኮ ሲጀመር እሱ ያለ መስሎኝ እኮ ነው የከፈትኩላት። በቃ አሁን እኛ ፈታ
እኛ ፏ እንልበታለን፣ እንደው እኛ ሁለታችን እንወያይበታለን።
ብዙ
ቢኒ ካልመጣ ቤት አታስገባኝ።
ብዙ ሀሳብ አለን። አዎ።
እናንተ ያማችኋል እንዴ ዛሬ?
ቻው።
ኦ።
እንዴ እንዴ
ባይመጣ አያስገቡኝ።
እንዴ ትመለሽ ነበር።
እሱ ካልመጣ ተመለሽ። ምንድን ነው ይሄ?
እንዴ?
ምን ነገር ነው?
እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ።
ሊያገባ ሊጋባ
ጭራሽ አልመጣም ምናምን ብለሽ እኛን
ወይኔ ርቦኛል። ምግብ ምግብ ኧረ ምግብ
እቤት መተሽ በቃ እንደዚህ አይነት ነገር ታውቂኝ
አልገባኝም እኮ።
ማለት አልገባኝም።
እኔ አላውቅም። እኔ ሂጂ ቢኒን አምጪ አሉኝ። ለምን አትደውልለት? አልፈልግም።
አንቺ አታውቂም ነው
ምን የማውቀው ነገር
ምንድን ነው የተፈጠረው?
እኮ አሁን ዛሬ እኔና ዞላዬ
ዞላዬ አይተሻላ?
ቢኒ ዞላዬ።
አሁን ኮሳተራለች።
እና በቃ አሁን ለማንኛውም አሁን እናወራለን ያለውን ነገር፣ ግን አሁን ወደ ተዘጋጀው ምግብ አረፍ አረፍ በሉ።
በጣም ነው የሚያምረው፣ ግን ከበላን በኋላ
አዎ፣ ግን ይቆይ፣ አዎ፣ ግን ይቆይ።
እንብላ።
አዎ፣ መጀመሪያ
እንብላ፣ ምግብ እንብላ።
ብሉ ቅድማችሁ።
አንድ ላይ ነው እንዴ?
አይ እግዚአብሔር፣ በዛ ወንድምሽን ልጠይቀው እንዴ?
ኧረ እባክህ የምር መስሎት ደግሞ ሰውዬ ድምፅህን ቀንሰህ የምር መስሎት በኋላ እንዳታስችው።
አይ ጠይቀዋለሁ። ቢኒማ እኔ ላይ ጨክን።
አያ ይሄን ሙያያ ይሄን ምግብ ተደጋገመብህ። ይሄ ምግብ
እንዴ ተቸገርን እኮ ወገን።
ግን ያው የተሰጠኝ ሰዓት ትንሽ ስለነበረ እንጂ እኔ ብዙ ነገር ባዘጋጅ ደስ ይለኝ ነበረ። ግን በቃ
እስካሁን አላገረሽም ምግቡ?
ያው
እዚህ ጋር ነው።
ምግብ ምግብ ምግብ።
በቤቷ እኮ እንግዳ ሆነች።
አዎ እንዴ የማን ቤት ነው ይሄ ምናምን?
አንድ ላይ ነው የሚባሉት ይሻላል።
የታወቀ ነገር ነው።
ዛሬ ነው የምታውቂው።
እኔ እናንተ ግን አንድ ፕሮግራም ላይ እንዋረዳለን ታውቃለህ አይደለም?
አንድ ላይ
አንድ ላይ ካልበላ ሁሌ ነው እኮ ምግብ ቀርቦ ማለት ነው። ሳህን ለኛ ሲቀርብ አብረን ነው የምንበላው።
ያው ሙያ ባይኖራትም እንደምንም ብላ አስተካክለዋለች።
ሙያማ አስተማማኝ
ሙያ የላትም የላትም።
አስተማማኝ።
ከቀመስም በኋላ
ስትገቡ መዓዛው ሸቷችኋል።
እንትን አይደለም እኔ አጎርሳለሁ።
ፓስታ ነግሬሻለሁ። በቃ
እኔ ምንም አውቀው ነገር የለም የለሁበትም። ነገር
ፓስታ በጣም ነው የምወደው። ለነገሩ ከጠቂያለሽ እንግዳ ሆንኩኝ እኔ እራሴ።
እኮ የሆነ እኔ ራሱ በቃ ሰው ቤት የምንድን ነው የመጣው መሰለኝ።
ባዳረካት
በቃ ይበቃናል እንዴ በጣም ነው የተራብነው።
ለሁለት
ሹካውን ስጪኝ።
ለሁለት እንደሆነ ስላ
ቆይ ሹካ።
ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኚኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ ስል ዘውትር ታምኜሽ እኖራለው።
እሺ።
እሺ።
ለወሬ
እኔ አሁን
እሺ ስትል ለወሬ ነው የሚመስለው።
አሁን እኔ በላው ጠግበናል፣ በላን።
ጠግበናል።
ግን አሁን ማወቅ የምንፈልገው ነገር ምንም በተመለከተ ነው። እኔ ከቤት አስወጡኝ።
እንዴት ነው?
እኔ ሀገር ሰላም ብዬ ቤቴ ተሰስ ብዬ ቁጭ ብዬ መጥተው አስወጡኝ ከቤት። እኔ አልገባኝም። ከዛ ስመጣ ደግሞ እንደዚህ ተሰርቶ ምናምን ተጠበቅኩኝ እና ምንን በተመለከተ እንደሆነ እንዲነገር
እስቲ ከባለቤቱ
እሺ። ተደባድበሻል? አልተደባደብሽም? እሺ ጋር እሺ ጋር እና የሆነ ከሰው ጋር ተደባድበሽ ምናምን ተደባደባችሁ እንዴ?
አዎ፣ ያው እየጠበቅኩ ነበር ወደ ሚስክ ወሬ ድረስ።
እሺ በቃ አልተደባደቡም።
እሺ ማለት ያው እንግዲህ ወደ ማለት እንትን አንደኛ ከምንም በላይ ስለታረቃችሁ ደስ ስላለኝ ነው። እና ማለት በቃ በጣም ነው ደስ ያለኝ። ሁለተኛ ነገር ደግሞ አንቺን ማለት ያው አስቀይሜሻለሁኝ በዛ ሰዓት ያው ከአንቺ ጎንም ከእሱ ጎንም አልሆንኩም፣ ግን በሰዓቱ የመሰለሽ ከእሱ ጎን የሆንኩኝ መስሎሽ ስለነበረ አስከፍቼሽ ነበረ። ስለዚህ ለዛ አንቺንም ይቅርታ እሱንም አንተንም ያው ሁላችንም አላመንህም። እኔም ደግሞ ጭራሽ ማለት ከሁሉም በላይ እኔ በጣም ያው ቤት ውስጥም ብዙ ቀን ተናግሬ አውቃለሁ እና ሁለታችንም ይቅርታ ነው።
አጨብጨቡ። አጨብጫቢ
ማንኝ ማንኝ
አጨብጫቢ ነኝ። እሺ ለማንኛውም አያስፈልግም ነበር፣ እንደ እውነቱ ያስፈልግ ነበር።
ያው አያስፈልግም።
አያስፈልግም፣ ግን እናመሰግናለን።
ግን ደስ
አዎ፣ ማለት ሌላ ቦታ ብጠራሽ የሆነ ልጠረጥሪ ትችያለሽ ብለን አሰብን። ወይ ዛሬ ዞላ ዞላ እያልኩ ነው ደጋግሜ።
በይ በይ፣ ጥሩ ነው።
እና እዚህ ከሆነ ግን እንደ እንትን አትይም አትገምችም ብለን አሰብንና ለዛ ነው አንቺ ቤት መጥቼ እንትን ለማለት።
አዎ፣ በጥቅሉ ብቻ ያው ከቤትሽ ያስወጣንሽ የሰደድንሽ አውቀን ነው።
Thank you. ደግሞ በዛ ላይ በቃ እቤቴ እንደምወድ ራሱ መረዳትሽ፣ ሌላ ቦታ በሆነ ስቅቅ ብዬ ምናምን ነው የሚሄደው የሌላ ቤት ቢሆን ምናምን። Thank you፣ እቤቴ ስላደረግሽልኝ ደግሞ አመሰግናለሁ። እጥፍ ድርብ ደስታ ያለሽ።
ችግር የለውም። ብቻ እኔ ሁሌ እንደዚሁ ናችሁ ማየት ነው የምፈልገው። ሁሌ ደስተኛ ሁኑ ማለት ሁላችንም በእናንተ ዙሪያ ያለን ሰዎች እናንተ እንደዚህ ስትሆኑ ደስ የሚል
ስንጨቃጨቅ ነው ደስ የሚለው፣ ሰላም ስንሆን።
ሰላም ስንሆን።
ስንጨቃጨቅ ስለ እኔ ግን ስንጨቃጨቅ ነው ደስ የሚለኝ። ይቅርታ። አንድ ሳምንት ሰላም ከሆነ ይደብራል። ጭቅጭቅ ነው የምወደው።
አይ ሲጀመር በጣም የሚዋደድ ሰው ነው እኮ የሚጨቃጨቀው። ጭቅጭቅ የለም
ዋደድ በየት በኩል ምንም አንድ መውደድ የሚባል ነገር
የምር ሲሆን ነው የሆነ ሁሉም ነገር ከልብ ሲሆን ነው በሆነ በሆነ መጨቃጨቅ እንትን የሚለው እና ያው የሚያጋጥም ነገር ነው።
አይ ያው እናመሰግናለን።
ለማንኛውም እናመሰግናለን።
በጣም የሚጣፍጥ ምግብ አብልተሽናል። ያው እንደዚህ
አንተም ስላሽቃበጥክ እናመሰግናለን። እንጀራ
ገና እኮ ነው ያላወራሁም። እኔ እስክታወሩ እስክትጨርሱ እየጠበቅኳችሁ ነው። አላውራ?
አታወራ ይሻላል። አታወራ ሲጀምር።
እሺ፣ አሁን ለማንኛውም እንዲህ መልሳችሁ እንዲህ አንድ ላይ ስለሆናችሁ ነው ደስ ብሎኛል። የምር ከመጀመሪያውም ጀምሮ እየታገልኩ የነበረው በዚህ ነገር ነበረ። ያው በደንብ አድርገሽ ሸክሽከሽኛል፣ ሰድበሽኛል።
እንዳታወራ ተብለሃል እኮ፣ ተከሽናል already።
ኧረ
ከቻላችሁ አሁን በፕላስተር በሆነ ነገር
አንድ
እንደዛ የሚል comment አየሽ?
አፉን ያዙልን፣ አፉን ያዙልን።
በፕላስተር እሺ፣ በምን እንያዝ?
አፉን
እኔ ባዳ አይደለሁም። አንድ የቤተሰቡ አካል ስለሆንኩኝ ማውራት ግዴታዬ ነው። እያየሁኝ ዝም ማለት አልችልም።
አንጀት አትብሉ።
አንጀታችን
ምንም አንጀት ለመብላት አይደለም።
ቡና ስላልደረሰ
ለማንኛውም እናመሰግናለን።
አዎ፣ ቡናውም እየደረሰ ነው።
ቡና ምናምን እንግዲህ
እሷ አትጠጣም፣ ባታፈይም እኮ።
አይ ኧረ ለእሱ እሱ በጣም ደስ ይለዋል።
ቡና የማይጠጣ ሰው
አዎ፣ እሷ ደግሞ ሻይ ትጠጣለች።
እኔ ሻይ እጠጣለሁ።
ሻያችሁን ትጠጣላችሁ፣ ቤተሰቦቻችሁ
እናንተ ተጫወቱ።
እናመሰግናለን። Thank you.
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ ያውም አገልጋይሽ።